ሰላም ሰላም የሂልቪው ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ክቡራን የቻናሌ ቤተሰቦች፣ ዛሬ የማሳያችሁ Excel ውስጥ እንዴት አድርገን ውጤትን መስራት እንችላለን ወይም የተማሪዎችን ውጤት ከድምር ጀምሮ እስከ grade ድረስ ያለውን ነገር እንዴት አንድ በአንድ መስራት እንደምንችል አሳያችኋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ እንዲሁም ደግሞ notification ምልክቷን on አድርጋችሁ ሁሌም እንደዚህ አይነት አስተማሪ ቪዲዮዎች እንዲደርሳችሁ ማድረግን እንዳትረሱ። ቤተሰብ የሆናችሁ ደግሞ እንደ ሌላው ጊዜ like በማድረግ እንዲሁም ደግሞ share፣ comment በማድረግ አብሮነታችሁን አሳዩኝ። አሁን በቀጥታ ወደ ቪዲዮ አልፋለሁ። ስለዚህ ክቡራን አድማጮች፣ እዚህ ጋር የምታዩት ይሄ sample data ነው። So እዚህ ጋር የተማሪዎች name አለኝ። ከዛ ደግሞ አራት subject ኦች እዚህ ጋር ከ100 ተማሪዎቹ ያመጧቸውን ውጤቶችን የያዘ data አለኝ። እዚህ ጋር total ድምራቸው የሚቀመጥበት ቦታ ነው። እንዲሁም ደግሞ እዚህ ጋር average ኣቸውን የምናስቀምጥበት ቦታ ነው። እንዲሁም rank አለን። እንዲሁም ደግሞ በዚህ መልክ ABCD እያለ grade ን እንዲሰራላችሁ የምናደርግበት ቦታ ነው። ለእያንዳንዱ subject ያው እንደምታውቁት grade ለብቻው ስለሚሰራ ያንን እንዴት እንደምንሰራ አሳያችኋለሁ። እዚህ ጋር ደግሞ ያለው ነገር grade ኣችንን ለመስራት የተሰጠን range ነው ማለት ነው። ያው እንደምታውቁት grade የሚሰጠው በሆነ mark range ላይ depend ሆኖ ነው ወይም ደግሞ እንደ criteria የምንጠቀመው ነገር አለ። So ይሄንን በመጠቀም እንዴት አድርገን እንሰራለን የሚለውን አንድ በአንድ አሳያችኋለሁ። በድጋሜ subscribe ማድረጋችሁን እንዳትረሱ። አሁን መጀመሪያ ላይ total ን እንመልከት። ስለዚህ total ን ለመስራት ማንኛውንም ቁጥር Excel ውስጥ እንደምትደምሩት ይሄኛውንም የ sum function በመጠቀም እንደምራለን ማለት ነው። So መጀመሪያ ላይ value ን ለመደመር ያ የእናንተ የመጀመሪያው total value እንዲቀመጥላችሁ የምትፈልጉት ቦታ ላይ ሄዳችሁ click ታደርጋላችሁ። ከዛ FX ወይም ደግሞ እዚህ insert function button ኗን ትነካላችሁ ማለት ነው። FX ጋር ትሄዳላችሁ። Then sum የሚለውን ትመርጣላችሁ። ካላገኛችሁ እዚህ ጋር sum ብላችሁ search ልታደርጉ ትችላላችሁ። Then እንዲህ ይመጣላችኋል። So sum ኡን ትመርጡና okay ትላላችሁ። ከዛ እንደዚህ ይሄኛው mini window ሌላ ይመጣልና then አሁን የሚደመሩ ቁጥሮችን እንመርጣቸዋለን ማለት ነው። So እንደዚህ ከዚህ ጀምሮ ከ maths ጀምሮ እስከ language ድረስ ያለውን ሁሉንም subject select አደርጋለሁ ማለት ነው። ከዛ okay ትላላችሁ። Then okay እንዳላችሁ እንደዚህ የመጀመሪያውን ተማሪ value እንዲህ ያመጣልናል። ለሌሎቹ ድጋሚ ፎርሙላ መስራት አይጠበቅብንም። እዚች ጋር እንመጣና drag እናደርጋለን ወይም double click ስታደርጉ የእያንዳንዳቸውን በዚህ መንገድ ይሰራላችኋል ማለት ነው። ሌላኛው average ኣቸውን እንዴት መስራት እንደምንችል ነው የማሳያችሁ። ስለዚህ average ን ለመስራት እንደ ቅድሙ እዚች ጋ ወይም ደግሞ የመጀመሪያው ተማሪ average የሚቀመጥበት ቦታ ላይ click እናደርጋለን። ከዛ አሁንም FX እንገባለን። Average ደግሞ search እናደርጋለን ማለት ነው። So average ብላችሁ እንደዚህ ልትጽፉ ትችላላችሁ። ከዛ go ትላላችሁ። Then average ይመጣላችኋል። እሱ ላይ click በማድረግ okay እንላለን። Then okay እንዳላችሁ አሁንም እንደዚህ ሌላ mini pop up window ይመጣላችኋል። So እዚች ጋር የመጀመሪያው ላይ ይህንን ታጠፉትና average ኡን የምንፈልገው ከየት ነው የሚለውን መምረጥ አለብን ማለት ነው። ስለዚህ አሁንም አራቱን subject ኦችን ነው የምንመርጣቸው። ከዛ okay እንላለን። Okay እንዳላችሁ ይኸው የዚህ ተማሪ average አራቱ subject ተደምሮ ለአራት ተካፍሎ 86 ነው ብሎ አምጥቶልናል። በሌላ መንገድ ደግሞ ይሄኛውን መንገድ ማንጠቀም ከሆነ ይሄኛውን ከዚህ ጋር አጥፍተን እዚችው ጋር is equals to ትሉና ድምራችሁ ላይ click አድርጋችሁ ሲካፈል ወይም ደግሞ ይሄንን forward slash በመጠቀም ለብዛቱ ወይም ደግሞ ለ number of subject እንደዚህ ትጽፋላችሁ። አሁን አራት subject ኦች ስላሉን ሲካፈል ለአራት እንላለን። Then ከ keyboard ኣችሁ ላይ enter ትላላችሁ። እንደዚህ 86 ተመሳሳይ value ያመጣልናል። ከዛ ለሌሎች እንደዚህ drag እናደርጋለን ማለት ነው። እንዲህ drag እንዳደረጋችሁ ይህንን መልስ ታገኛላችሁ። ይኸው የእያንዳንዳቸው ተማሪ average ኣቸው በዚህ መንገድ ይሰራል ማለት ነው። በሶስተኛ የማሳያችሁ ነገር እንዴት እናነጻጽራቸዋለን፣ average ኣቸውን እንዴት እናነጻጽራለን ወይም ደረጃን እንዴት እንፈልግላቸዋለን የሚለው ነው። ስለዚህ ደረጃን ለመፈለግ rank የሚባል function አለ Excel ውስጥ። ይህንን ለተማሪ ውጤት ብቻ ሳይሆን ሌሎች ቁጥሮችንም ለማነጻጸር ትጠቀሙበታላችሁ። የተለያዩ የ financial analysis ውስጥ ልትጠቀሙ ትችላላችሁ። So እሱንም ለማግኘት በቀጥታ መጀመሪያ ላይ የመጀመሪያው ተማሪ ደረጃ የሚቀመጥበት ጋር click እናደርጋለን። ከዛ insert function button ወይም FX እንገባለን።
ከዛ አሁንም rank ብለን search እናደርጋለን። Then go ትሉታላችሁ። ከዛ rank የምትለዋ function እዚህ ጋር ትመጣላችኋለች። Then okay እንላለን። ከዛ እዚች ጋር ሶስት parameter ኦች አሉ። አንደኛው parameter number ነው የሚለው። Number ማለት ከምናነጻጽራቸው ቁጥሮች የመጀመሪያው ቁጥር ያለበትን ቦታ reference እንሰጠዋለን ማለት ነው። So ያ ማለት አሁን እዚህ ጋር እኛ የምናነጻጽራቸው ቁጥሮች እነኚህ average ኦች ስለሆኑ so የመጀመሪያውን average እንመርጣለን ማለት ነው። የመጀመሪያውን average ትመርጡና ላፕቶፕ የምትጠቀሙ ከሆነ FN ከ keyboard ኣችሁ ላይ ተጭናችሁ ከዛ F4 ን ትነካላችሁ። እንደዚህ ስታደርጉ absolutely ያንን cell reference ያደርግላችኋል። Then እዚ ጋር ዶላር ምልክት ይጨምርልናል። ስለዚህ እኛ የምናደርገው ሁለተኛዋን ዶላር ምልክት እናጠፋታለን። ሌላ desktop የምትጠቀሙ ከሆነ FN እና F4 እኔ ያልኩበት ቦታ ምትክ እናንተ F4 ን ብቻ ከ keyboard ኣችሁ ላይ ትነካላችሁ። ሁለተኛው parameter reference የሚባለው ነው። Ref የሚለው reference ን ይወክልልናል። ስለዚህ reference ማለት ከየት እስከየት ያሉ ቁጥሮች ናቸው የሚወዳደሩት የሚለውን ነው የሚያመላክተው። ስለዚህ የሁሉንም ተማሪ average እንደዚህ እንመርጣለን። ከዛ አሁንም FN እና F4 ን ከ keyboard ኣችሁ ላይ ትነካላችሁ። Then እንደዚህ ስትነኩ ለእያንዳንዳቸው ለ column ና ለ row number dollar sign እንደዚህ ይጨምርልናል። እዚ ጋር የምናጠፋው dollar sign አይኖርም። Order የሚለውን መጻፍ አይጠበቅብንም፣ ምክንያቱም by default አንድ ሁለት ብሎ ስለሚያወጣ ABCD ወይም ደግሞ Roman number I1 I2 I3 እያለ እንዲያወጣላችሁ ከፈለጋችሁ እዚህ ጋር ልታስቀምጡ ትችላላችሁ። ነገር ግን አንድ ሁለትን ስለሚያውቅ ደረጃ ብዙ ጊዜ አንደኛ ሁለተኛ ብለን ስለምንጠቀም እንደዛው ትተን okay እንላለን። Okay እንዳላችሁ የዚህ ሰውዬ ደረጃ ወይም ደግሞ የዚህ ተማሪ ደረጃ ሁለተኛ ነው ብሎ አምጥቶልናል። Roughly ስታዩት እዚህ ጋር 92 ከዛ 86 ነው ትልቁ ቁጥር፣ so ትክክል ነው ማለት ነው። ለሌሎችም እንደዚህ drag በማድረግ የሁሉንም አንድ በአንድ እንደዚህ ያመጣልናል ማለት ነው። የሚገርማችሁ ነገር እዚህ ጋር ይኸው ሶስተኛ ሶስተኛ የወጡት ወይም 80.5 80.5 ያመጡትን እንዳለ double አድርጓቸዋል። ስለዚህ አራተኛውን ደረጃ ዘለለው ማለት ነው። So normally የምንሰራውን ደረጃ እዚህ ላይም በቀላሉ ፈጠን ባለ መንገድ መስራት እንችላለን ማለት ነው። ሌላ የማሳያችሁ አንድ ከበድ ያለ፣ ያው Excel ውስጥ ይሄኛው function ትንሽ ጠጠር ይላል። If function የሚባለው grade ን እንዴት እንደምንሰራ ነው የሚሆነው። So grade ለመስራት መጀመሪያ ላይ range ያስፈልገናል ወይም ደግሞ የሆነ criteria ያስፈልጋል። Criteria ማለት ምን ሲሆን A ሊሆን ይችላል፣ ምን ሲሆን B ሊሆን ይችላል የሚለው ሊሰጠን ይገባል ማለት ነው። ከትምህርት ቤቱ ሊሆን ይችላል፣ ከትምህርት ሚኒስቴር ሊሆን ይችላል። ከማንኛውም ቦታ ላይ እንደዚህ አይነት ነገሮችን በምንሰራበት ጊዜ ህግ ወይም ደግሞ የሆነ guideline ሊኖር ይገባል ማለት ነው። ያንን rule ነው obey የምናደርገው። እዚጋ grading rule ኦች እዚጋ አሉ። Mark ኣችን ከ90 እስከ 100 በሚሆንበት ጊዜ A አድርጉ፣ ከ80 እስከ 90 B ይሁን እያለ እስከ F ድረስ እንደዚህ ያለን። So ያንን እንዴት ነው የምንሰራው? መጀመሪያ ላይ አንድ function አለ። ያ function if function ይባላል። If function logic ን test በማድረግ ወይም ደግሞ የሆነ criteria ላይ depend ሆኖ የሆነ condition test በማድረግ result ኦቹን እንድናገኝ የሚያስችለን የ Excel function ነው። ይሄንን function ከየት ነው የምናገኘው? ልክ እንደነ sum እንደነ average ከ fx ወይም ደግሞ ከ function library ውስጥ እናገኛለን። የምናውቀው ከሆነ ደግሞ በራሳችን መጻፍ እንችላለን ማለት ነው። ስለዚህ አሁን አብረን እንጻፍ። አሁን የመጀመሪያው የምንሰራው grade የ maths ነው የሚሆነው። So maths የሚለው ቦታ ላይ ሄደን የመጀመሪያው grade እንዲቀመጥልን የምንፈልገው ቦታ ላይ click እናደርጋለን። ከዛ fx እንገባለን። ከዛ if ብለን search እናደርጋለን። እዚች ጋር if ብላችሁ ትጽፉና go ትላላችሁ። እንደዚህ if የሚባል function ይመጣልናል። Then okay እንላለን። Okay ካላችሁ በኋላ ይሄ mini window ይመጣልናል። ይሄኛው mini window ሶስት parameter ኦችን ይዞ ነው የሚመጣው። የመጀመሪያው logical test የሚባለው ነው። Logical test ማለት check የምናደርገው ነገር ነው። ለምሳሌ mark ኣችን ከ90 እስከ 100 ከሆነ የሚለው ነገር የሚቀመጠው እዚህ ጋ ነው ማለት ነው። Value if true ማለት ደግሞ ከ90 እስከ 100 ከሆነ ምን ይሁን የሚለው እዚህ ጋ ይሆናል። Value if false ማለት ደግሞ ያ ከ90 እስከ 100 ካልሆነ ወደ ሌላ ማለፍ ስላለበት ያንን የሌላኛውን option Check እንዲያደርግልን የምናደርግበት ነው። ነገር ግን እኔ አሁን የማሳያችሁ ሁሉንም ሶስቱንም step ወይም ደግሞ ሶስቱንም parameter ይሄኛውን አንደኛውን line በመጠቀም አሳያችኋለሁ። ለእናንተም የሚቀላችሁ እሱ ነው። So እንጀምራለን። አሁን if function ያው መርጠናል። እዚ ጋ if ብሎ እንደምታዩት እዚች ጋ is equals to if ብሎ ቅንፍ ከፍቶ ዘግቶልናል። If function ስለመረጥን ማለት ነው። So መጀመሪያ ላይ ያለውን condition ስንጽፍ ምንም አይነት if የሚባል ነገር ድጋሜ አንጽፈውም። ለዚህ አሁን የ maths ስለሆነ የምንሰራው ሄደን የመጀመሪያው የ maths ውጤት ላይ click እናደርጋለን። ከዛ እዚች ጋር ያለውን condition check እናደርጋለን ማለት ነው። Condition ኣችን mark ኡ ከ90 እስከ 100 ከሆነ A ይሁን ነው የሚለን። እስከ የሚባለውን ነገር replace የምናደርገው relational operator ኦችን በመጠቀም ነው። ያ ማለት greater than፣ less than፣ greater than or equals to፣ less than or equals to፣ equals to፣ not equals to የሚባሉ ኦፕሬተሮችን በመጠቀም እንሰራለን ማለት ነው። So D5 ማለት የመጀመሪያው የ maths ውጤት ነው። So D5 greater than or equals to 90 እንላለን። ያ ማለት ከ90 እስከ 100 ማለት greater than or equals to 90 እንደሆነ obviously ይታወቃል። ከዛ comma ታደርጋላችሁ። Comma እንዳደረጋችሁ double quote ታስቀምጣላችሁ። Double quote የምናደርገው ያ condition እውነት ከሆነ የሚወጣልን value የ text value ከሆነ፣ text ና symbol ኦች ቅልቅል ከሆነ እና ሙሉ በሙሉ number ን ለብቻው number ካልሆነ ወይም ደግሞ ፎርሙላ ካልሆነ double quote ውስጥ እንጽፋለን ማለት ነው። Excellent፣ very good፣ good፣ የተለያዩ ነገሮችን ብቻ A B C D የሚባሉት ከ letter የተገኙ result ኦች የሚሆኑ ከሆነ ያ የሚጻፈው double quotation ውስጥ ነው ማለት ነው። ስለዚህ እንደዚህ double quote አድርገን ከ90 በላይ፣ 90 እና ከ90 በላይ ከሆነ A አድርግልኝ ይላለሁ። ከዛ double quote ኡን እንዘጋለን። አሁን ደግሞ comma እናደርጋለን። አሁን አንደኛውን condition check አድርገናል። ምንም ነገር አንዘጋም፣ አላለቀም። እያንዳንዱ condition check እስኪደረግ ድረስ እዚሁ ላይ እንጽፋለን ማለት ነው። ሁለተኛ if ብለን እንጽፋለን። ከዛ ቅንፍ እንከፍታለን። If ብላችሁ ቅንፍ እንደዚህ ከከፈታችሁ በኋላ በድጋሜ ትሄዱና እራሱ የመጀመሪያው ተማሪ የመጀመሪያው የ maths value ላይ click እናደርጋለን። አሁን D5 ነበረ። አሁንም D5 እስከ መጨረሻ D5 እንጠቀማለን ማለት ነው። So ሁለተኛ criteria ችን ከ80 እስከ 90 መሆን አለበት ነው የሚለን። ስለዚህ greater than or equals to 80 ከሆነ ብለን እንጽፋለን። ከዛ አሁንም double quote እናደርግና B ብለን እንጽፋለን። ከዛ double quote እናስቀምጣለን። Then መጨረሻ ላይ comma እናደርጋለን። አሁን እዚህ ጋር ማስተዋል ያለባችሁ ነገር ምንድን ነው? ከ80 በላይ እና ከ90 በላይ የሆኑ ቁጥሮች ተመሳሳይ ናቸው። ከ90 በላይ 91 ሊኖር ይችላል። ከ80 በላይ 91 አሁንም ከ80 በላይ ነው። ስለዚህ Excel ሁለቱን ለያይቶ ነው የሚያያቸው። መጀመሪያ ላይ የተጻፈውን condition check ያደርግና ከዚህ በላይ የሆኑትን A ውስጥ ያስገባቸዋል። ከዛ ከ80 በላይ ብለን ስለጻፍን ግዴታ less than 90 ደግሞ ማለት አይጠበቅብንም። Excel understand ስለሚያደርግ ከ90 በላይን እዚህ range ውስጥ ያስገባና ከ90 በታች ግን ከ80 በላይ የሆኑትን ደግሞ B ውስጥ ያደርግላቸዋል ማለት ነው። ሶስተኛ condition ኣችን ከ65 በላይ መሆኑ ነው። So አሁንም እዚህ ጋር click እናደርግና if ብለን እንጽፋለን። እዚች ጋር ማየት ትችላላችሁ። እሺ፣ እኔ የምጽፋቸው ፎርሙላዎች እዚህ ጋር ይታያሉ። ስለዚህ if ብለን ቅንፍ እንከፍታለን። አሁንም ሄደን የመጀመሪያው የ maths ውጤት ላይ click እናደርጋለን። Greater than or equals to 65 ብለን እንጽፋለን። ከዛ comma እናስቀምጣለን። እንደዚህ comma ከተቀመጠ በኋላ double quote ታስቀምጣላችሁ። Then grade ኡ ምን ይሁን እዚህ ጋር ተቀምጦልናል። C ብለን እንጽፋለን። ከዛ double quote አሁንም እናስቀምጣለን። Then comma እናደርጋለን። አሁንም የመጨረሻ ሌላ ስላለን if እንላለን። ከዛ ቅንፍ እንከፍታለን። አሁንም ሄደን maths ላይ click እናደርጋለን። የ maths value ላይ then greater than or equals to 50 ብለን እንደዚህ እንጽፋለን። ከዛ በኋላ comma እናስቀምጣለን። አሁንም double quote አስቀምጠን ከ50 እስከ 65 D ስለሚለን D ብለን እንጽፋለን። ከዛ double quote እንደዚህ እንዘጋለን። ከዛ comma እናደርጋለን። አሁን የቀረን የመጨረሻ አንድ condition ነው። ያም ያ ቁጥር ከ50 በታች መሆን አለበት ነው የሚለን፣ ወይም ደግሞ ከ50 በታች ከሆነ F ይሁን ነው። So ያንን ከፈለጋችሁ አሁንም ድጋሜ if ብለን እንደዚህ ጽፈን ቅንፍ እንከፍታለን። ከዛ maths ላይ click እናደርጋለን።
አሁን greater than ሳይሆን less than እንላለን ማለት ነው። ምንም አይነት እኩል ይሆናል ምልክት አንጠቀምም። Less than 50 ከሆነ comma double quote ውስጥ F ብለን እንጽፋለን። ከዛ double quote ኣችን እንዘጋለን። Then መጨረሻ ላይ bracket ኦችን እንዘጋለን። ነገር ግን ከመዝጋቴ በፊት እዚ ጋ ያሉ step ኦችን ወይም ይሄንን የመጨረሻን condition if የሚለውን part if ማለት ላይጠበቅብን ይችላል። ይሄ እንደየፍላጎታችሁ ነው የሚሆነው። ስለዚህ ይሄንን ዝም ብለን F ማለት እንችላለን። ምክንያቱም ያ ቁጥር ከ90 በላይ፣ ከ80 በላይ፣ ከ65 በላይ፣ ከዚህኛው range በላይ ካልሆነ ሊሆን የሚችለው ከ50 በታች ስለሆነ F ብቻ ብለን እንደዚህ ከ comma በኋላ double quote ውስጥ ማስቀመጥ እንችላለን ማለት ነው። የመጨረሻው የምናደርገው bracket ኦችን ቆጥረን እንዘጋቸዋለን። ስለዚህ እዚህ ጋር አንድ bracket አለን፣ ሁለተኛ bracket አለን፣ ሶስተኛ አለን፣ አራተኛ ሌላ አንድ ተዘግቷል። ሶስት ተጨማሪ እንዘጋለን ማለት ነው። ሶስት እንደዚህ ከዘጋን በኋላ ይኸው እዚህ ጋር grade ያመጣልናል። ከዛ okay እንላለን። So የ maths የመጀመሪያው ተማሪ grade B ነው ብሎ አምጥቶልናል። እዚ ጋር 88 ማለት ከ90 በታች እና ከ80 በላይ ስለሆነ B ነው ማለት ነው በትክክል። ለሌሎችም በዚህ መንገድ drag እናደርጋለን ማለት ነው። ይሄው እንደምትመለከቱት በዚህ way በትክክል አድርጎ የእያንዳንዱን ተማሪ grade ያወጣልናል ማለት ነው። ስለዚህ እናንተ ምን ታደርጋላችሁ? ይሄንን file description ውስጥ አስቀምጬላችኋለሁ ለ English፣ ለ IT እና ለ language። በዚሁ grading system ተጠቅማችሁ ልትለማመዱ ትችላላችሁ። ካልመጣላችሁ comment ላይ አስቀምጡልኝ። ለሌላ ጊዜ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ ልታደርጉ ትችላላችሁ። እንግዲህ ሁላችሁም ለዚህ ቤት አስተማሪ የሆነ ነገር ስለምንለቅ አዲስ የሆናችሁ subscribe button ኗን በመንካት ቤተሰብ መሆናችሁን እንዳትረሱ። እንዲሁም ደግሞ notification ኗን on አድርጋችሁ ሁሌ የምንለቃቸው አስተማሪ ቪዲዮዎች እንዲደርሳችሁ ማድረጋችሁን እንዳትረሱ። ነባር ቤተሰቦቻችን ደግሞ like እያደረጋችሁ፣ comment፣ share እያደረጋችሁ ከኛ ጋር መሆናችሁን አሳዩን። እስከ next ቪዲዮ ድረስ ሰላም፣ ቸር ሰንብቱ። አመሰግናለሁ።